ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ
ጥርጥርን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ረቡዑ ለሐምሌ በዛቲ ዕለት ኮነ ፍልሰተ ሥጋሆሙ ለቅዱሳን አቡቂር ወዮሐንስ ውእቱኬ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 4 በዚች ቀን የቅዱሳን አቡቂርና ዮሐንስ የሥጋቸው ፍልሰት ሆነ። ይህም እንዲህ ነው። እሊህ ቅዱሳን የካቲት 6 ቀን ሰማዕታት ሆነው በሞቱ ጊዜ ምዕመናን ስጋቸውን ተሸክመው ወስደው በእስክንድሪያ ከተማ በስተ ሰሜን ባለች በቅዱስ ወንጌላዊ ማርቆስ ቤተ ክርስቲያን ውስጥ በስውር አኖሯቸው። እስከ ሊቀ ጳጳሳት ቄርሎስ ዘመንም በዚያ ኖሩ። የእግዚአብሔር መልአክም ለቅዱስ ቄርሎስ ተገለጸለት። ወደ ወንጌላዊ ቅዱስ ማርቆስ ቤተ ክርስቲያንም ሄዶ የቅዱሳን የአቡቂርንና የዮሐንስን ስጋቸውን አውጥቶ እንዲሸከም አዘዘው። እርሱም ተነስቶ ሄደ። ከእርሱም ጋር ብዙ ሕዝቦች ነበሩ። በደረሱም ጊዜ ጸለዩ። ምድሩንም ሲቆፍሩ ስጋቸው በውስጡ ያለበት ቦታ ተገለጠላቸው። በባሕር ዳርቻ ወዳለች ወደ ሌላይቱም ቅዱስ ማርቆስ ቤተ ክርስቲያን በታላቅ ክብር የቅዱሳኑን ስጋቸውን ተሸክመው አድርሰው በዚያ ኖሩ። በዚያም ቤተ ክርስቲያን ሰሩላቸው። በዚያችም ቀን ታላቅ በዓል አደረጉ። ከስጋዎቻቸውም ድንቆች ታምራት ተገለጡ። አረማውያንም ተሰበሰቡ። ይህንንም ድንቅ ታምር ባዩ ጊዜ ጣዖቶቻቸውን ትተው ክርስቲያኖች ሆኑ። በዚያችም የጣዖቶች ቤት አሸዋ በላይዋ ተከመረባት፣ ታላቅ ኮረብታም ሆነ። የቅዱሳንም ስጋቸው ታምራትንና ለበሽተኞች ታላቅ ፈውስን ያደርጋል። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ። ሰላም እብል ለዮሐንስ ወለአቡቂር ለነበሩ ህቡአ በእስክንድሪያ ሀገር ከመ አስተርአዮ መልአክ ለቄርሎስ ማር አፍለሶሙ ዮም ለበይ ወክብር ሀበ ቤተ ክርስቲያን ዘሃሎ በጽንፋ ለባሕር። በዚችም ቀን ደግሞ የአርማንያ ልጅ የሴዴቅያስ ልጅ የጎዶልያ ልጅ የኩሲ ልጅ የሶፎንያ የእረፍቱ መታሰቢያ ነው። እርሱም በይሁዳ ንጉሥ በኢሳይያስ ዘመን ትንቢት ተናገረ፣ እንዲህም አለ። እግዚአብሔር ከዚህ ዓለም ፈጽመው ይጠፋሉ አለ። ከብቶችና ሰዎች ያልቃሉ፣ የባሕር ዓሣዎችና በሰማይ የሚበሩ አዕዋፍም ያልቃሉ። ዳግመኛም ስለ ሞዓብ እንዲህ አለ። ስለዚህ ሞዓብ እንደ ሰዶም ትሆናለች፣ የአሞንም ልጆች እንደ ገሞራ ልጆች ይሆናሉ። ደማስቆም እንደ እህል ታልቃለች። እርሱ እንደተነበየው እነዚህ አገሮች በናቡከደነጾር ምርኮ ይጠፋሉና። ዳግመኛም ስለ ፋርስና ስለ ነነዌ ትንቢት ተናገረ፣ እንዲህም አለ። የፋርስን ሰዎች አጠፋቸዋለሁ፣ ነነዌንም ፍርስራሽና ውሃ እንደሌለባት ምድረ በዳ አደርጋታለሁ። መንጋዎችም በመካከሏ ይሰማሩባታል። ይህችም ከተማ በመቄዶንያዊው እስክንድር እጅ ትጠፋለች። ዳግመኛም ስለ ክርስቶስ መምጣት እንዲህ ተናገረ። ያን ጊዜም ሁሉ የእግዚአብሔርን ስም ይጠራ ዘንድ በአንድ ሕግ የሚገዙልኝ ዘንድ የአሕዛብን ሁሉ አንደበት ወደ ሕግ መልሳለሁ። ደግሞም እንዲህ አለ። ከኢትዮጵያ ወንዞች ማዶ መስዋዕቴን አመጡልኛል። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ። ሰላም ለከ ሶፎንያስ ክቡር ዘተነበይከ በእንተ ይሁዳ ህልቀተ ኃጥአን ምድር እንዘ ትብል ከመ ዘእንበለ ሰናይ ምግባር ኢያድኅን ወኢይትቤዘው ብሩር አመ ምጽአተ እግዚእ ዕለተ ፍዳ ዘድምፃ መሪር። ዳግመኛም በዚች ቀን ስለ ክርስቶስ ትንቢታቸውን እንደ ፈሳሽ ውሃ ያጎረፉ የ12ቱ ደቂቅ ነቢያት መታሰቢያቸው ነው። በረከታቸውን ከእኛ ጋር ትኑር ለዘላለሙ። ሰላም ለክሙ ነቢያተ እስራኤል ኩሎ ዘርኢክሙ ገሃደ ምስጢረ ዘሃሎ ወይሄሉ በእንተ ክርስቶስ እግዚእነ ወበእንተ ቅዱስ ወንጌሉ ይወፅእ ሕግ እምጽዮን ዘትብሉ ወኢየሩሳሌም ካዕበ ለአብ ቃሉ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 5 በዚች ቀን የክቡራንና የአበይት አባቶቻችን ሐዋርያት የጴጥሮስና የጳውሎስ የሰማዕትነታቸው መታሰቢያ ሆነ። በዚችም ቀን ዳግመኛ ልሳነ እፍረት የክርስቶስ አንደበት የእውቀት አዘቅት የቤተ ክርስቲያን መብራት የቅዱስ ሐዋርያ ጳውሎስ የሰማዕትነቱ መታሰቢያ ነው። በዚችም ቀን የ72ቱ አርድእት መታሰቢያቸው ነው። በዚችም ቀን የመላእክት አለቃ የሳቁኤል የበዓሉ መታሰቢያ ነው። አማላጅነቱ ከእኛ ጋር ይሁን ለዘላለሙ። ዘአቅረብኩ ማሕሌተ ዘኪርያ ይላፈ እምለተ ጸምዱ ከዘልፈ ለለ አነብብ ተወከብ ዘንዴቴ መጽሐፈን ተረሰይ ከግዚኦ ጸዲቀ መበለት ኩፈ እምለ አቡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን መላእክት ትጉሃን ደናግል አድዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቆ ንዑስ ሕፃን ለዘ ጻፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብና። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን በወለደች በድንጋሌ ስጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ስም የተሰራች አንዲት ቤተ ክርስቲያን ነበረች። ካህናትና ብዙ ሕዝብ በውስጧ ይኖሩ ነበር። የዛች ቤተ ክርስቲያን ጠባቂዋ ትዝህርተኛ ትዕቢተኛ ነበርና በንጽህና ሆኖ አያገለግልም ነበር። ኤጲስቆጶሱ ግን እለት እለት ይመክረው፣ ይገስጸው፣ በአደባባይም ይዘልፈው ነበር። ያ ትዕቢተኛም የኤጲስቆጶስን ቃል አልሰማም፣ ምክሩንም አልቀበልም፣ ልቡናው በጎ ነገርን የሚጠላ በሰይጣን መርዝ ተነፍቷልና። በእንዲህ ያለ ክፉ ግብር ሳለ በአምስተኛው ወር በ27 ቀን በዓልን ለማድረግ የተሰበሰቡ ሰዎች ለመባረክ በደገኛው በዓል ቀን እመቤታችን ከሰማይ ወረደች፣ ለኤጲስቆጶሱ በራእይ ታየችው። ያን ጊዜም ያን ትዝርተኛ ጠባቂዋ ይጠሩት ዘንድ አዘዘች። ኤጲስቆጶሱም በዓይነ ልቡና እያየ ሌላ በማያያት በረቂቅ ስልጣን መላእክት ገረፉት። በነጋም ጊዜ ኤጲስቆጶሱ በራእይ ከሰማው ከእመቤታችን ከተግሳጽ ቃል የተነሳ እየተንቀጠቀጠና እያዘነ ሄደ። ያ ጠባቂ ወዳለበት በደረሰ ጊዜ ወደፊቱ ያመጡት ዘንድ አዘዘ። መልእክተኞቹም በሄዱ ጊዜ እንደ ሬሳ ወድቆ በግንባሩ ተደፍቶ አገኙት። ኤጲስቆጶስም ገብቶ በእርሱ ላይ የተደረገውን ነገር ጠየቀውና በካህናቷ ሁሉና በቤተ ክርስቲያን ላይ ስለታየው ከእመቤታችን ዘንድ ያገኘውን የቁጣ መከራና በእርሱ ላይ የተደረገውን ሁሉ ነገረው። ኤጲስቆጶስም መምህር ሆይ ስማ፣ አንተንም ያልታገሰችም ነበር አለው። እንደኔም መገረፍን ባልተወችህ ነበር። ነገር ግን እኔን ስለ ገሰጽከኝና በአደባባይ ስለዘለፍከኝ ስለዚህ ትሩፋትህ እመቤታችን ይቅር አለችህ እንጂ። መምህር ሆይ እኔንም ይህ ፍዳ ያገኘኝ ምክርና ትእዛዝህን ስለተላለፍኩ ነው። ከእሳት ምድጃ ባወጡት በእንጨት ግንድ አምሳል ከስሎ እመት መስሎ የቤተ ክርስቲያን ማህበር ሰውነቱ ሁሉ ባዩ ጊዜ ሁሉም በአንድነት አሰምተው ተናገሩ። ምርር ብለው አለቀሱለት። እርስ በርሳቸውም የዚህ የወንድማችን መከራ ተግሳጽ ለእኛም የልቡና እውቀት ይሁን ብለው ተናገሩ። ያ ሕሙም ዲያቆናትና ካህናት አባቶቼ፣ ወንድሞቼ ተጠበቁ እያለ ሲመክራቸው እንደኔ ትዝርትና የልብ ትዕቢትም አትሁን፣ በድንጋሌ ስጋ በድንጋሌ ነፍስ በጸናች ክብርት እመቤታችን ዘንድ ያገኘን የእኔን ፍዳና በእኔ የደረሰውን መከራ አይታችሁ የከበረ ስጋውን ደሙን በምትቀበሉበት ጊዜ በድፍረት አታገልግሉ አላቸው። ነገር ግን ስለ ኃጢአት ስርየት ፈጽማችሁ ለምኑልኝ። በጽኑ ልቅሶ ምርር ብሎ በማልቀስም ይህን ሲነጋገሩ ነፍሱ ከስጋው ተለየች። የዚህን ሰው ሞት ባዩ ጊዜ ብዙ ካህናትና ሕዝብ ርስታቸውን፣ ቤታቸውን፣ ሹመታቸውን ትተው ዓለምን መንነው ልዑል እግዚአብሔርን በትሕትና አገለገሉ። እስከሚሞቱበት ቀን ድረስ በድንጋሌ ስጋ በድንጋሌ ነፍስ በጸናች ክብርት እመቤታችን በንጽህና በቅድስና ጸንተው ማገልገል ወደዱ። ልመናዋ ክብሯ ለዘላለም በእውነት ይደርብን፣ አሜን።
አምላካችን ኢየሱስ ክርስቶስ የሰማነውን በዝን ልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን፣ ሰላም ቀን ያውለን፣ በዓሉን የበረከት በዓል ያድርግልን። አምላካችን ቅድስት ተዋሕዶ ሃይማኖታችን አስፋልን፣ ምእመናንን በሃይማኖት አበርታልን። የሰላም አምላክ ሰላምን ስጠን። ቀኑን ባርከ ቀድሰ በሰላም አውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን፣ Like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።